የሳሙኤል ታሪክ አምስተኛውና የመጨረሻው ክፍል። ቪዲዮውን ከመጀመራችሁ በፊት ቻናላችንን subscribe እና like ማድረግዎን አይርሱ። የሳኦል ዘመናት ከብደው ነበር። አሁንም ንጉሥ ነበር። አሁንም የጦር ልብሱን ለብሷል። አሁንም በዙፋኑ ላይ ተቀምጧል። ነገር ግን የእግዚአብሔር መንፈስ ከሱ ተለይቶ ነበር። በፍርሃት በተጋረዱ ዓይኖችና ለመጨበጥ በሚፈጥኑ ለመልቀቅ ደግሞ በዘገዩ እጆች ይገዛ ነበር። ሳሙኤል ከሩቅ ሆኖ ይመለከት ነበር። ነገር ግን ከእንግዲህ አይገሥጽም፣ አያስጠነቅቅም። አስቀድሞ ተናግሯል። እነሱም ምርጫቸውን አድርገዋል። በአንድ ወቅት በእስራኤል ሁሉ ፊት ቆሞ እነሆኝ በእኔ ላይ መስክሩብኝ ብሎ ነበር። አሁን ግን በማንም ፊት አልቆመም፣ ከእነሱ ከኮረብቶችና ከእግዚአብሔር ዝምታ በቀር። በአንድ ወቅት በድንቆት የተሞሉትን የሳኦል ዓይኖች ያስታውሳል። የዘይቱን፣ መለኮቱን፣ የእልልታውን ድምፅ ያስታውሳል። አሁን ግን የሚሰማው የማስተጋባት ድምፅና መርገም የሆነበትን ዘውድ ብቻ ነበር። ንጉሥን ጠየከኝ፣ እኔም ሰጠኋችሁ፣ ነገር ግን የሚታዘዝ ልብ ልሰጠው አልቻልኩም ሲል አሰበ። በዚያች ሌሊት ሳኦል በድንኳኑ ውስጥ ተቀምጦ የሰይፉን ስለት ይዳብስ ነበር። ሹክሹክታዎች ተመልሰው ነበር፣ ሸክሙም አልቀለለም፣ እግዚአብሔርም አልመለሰለትም። በሩቅ በራማ ከተማ ሳሙኤል አንዲት መብራት አበራ። መጽሐፍ አልገለጠም፣ መዝሙርም አልዘመረም። ወደ ነበልባሉ እየተመለከተ ከረጅም ጊዜ በፊት ጌታ ሆይ ባሪያህ ይሰማልና ተናገር ያለውን የልጅነት ድምፁን አስታወሰ። አሁን ግን ባሪያው በቂ ተናግሯል። ነገር ግን እግዚአብሔር ውድቅ በተደረገው ነገር ውስጥም እንኳ ቀጣዩን ድንቅ ስራውን እያዘጋጀ ነበር። በመልክ ሳይሆን በልብ የተመረጠ ንጉሥ። እግዚአብሔርም ዳግመኛ ተናገረ። ከእስራኤል ንግሥና ከሻርኩት በኋላ ስለ ሳኦል እስከ መቼ ታዝናለህን? ቀንድህን በዘይት ሞልተህ ወደ ቤት ሂድ አለው ሳሙኤልን። ሳሙኤል ልቡ ቢያዝንም ታዘዘ። የመጨረሻውን ቅባት፣ የሕዝቡን እልልታ፣ ቁመናውንና ተስፋውን አስታወሰ። አሁን ግን የእግዚአብሔር ድምፅ ያለ ጭብጨባ መታዘዝን ብቻ ይዞ መጣ። ቤት ሲደርስ ሰባት ልጆቹ በፊቱ ቆመው ነበር፣ ጠንካራ፣ ረጃጅምና ግርማ ሞገስ ያላቸው። ነገር ግን ጌታ በሹክሹክታ ዳግም መልኩንና ቁመቱን ርዝመትና አትመልከት፣ እግዚአብሔር ሰው እንደሚያየው አያይምና፣ ሰው የፊትን መልክ ያያል፣ እግዚአብሔር ግን የልብን መልክ ያያል አለው። አንድ ልጅ እረኛው ቀርቶ ነበር፣ ስሙም ዳዊት ነው። ክፍሉ ጸጥ አለ። የሳሙኤል እጅ አልተንቀጠቀጠም። የቀንዱን መክፈቻ ከፍቶ ዘይቱን አፈሰሰ። እርሱ እነርሱ የጠበቁት አይነት አልነበረም። ሙሴም እንደዚህ አልነበረም። እኔም እንደዚህ አልነበርኩም። ዘይቱ በዳዊት ግንባር ላይ የወረደው እንደ ዘውድ ሳይሆን እንደ ጥሪ ነበር። ዳዊት አልጮኸም፣ አልሰገደምም። ግራ በተጋባ ስሜት ነገር ግን በጸጥታ ቀና ብሎ ተመለከተ። በዚያች ጸጥታ ውስጥ ሰማይ ይበልጥ የቀረበ መሰለ። የእግዚአብሔር መንፈስም በኃይል ወረደበት። ሳሙኤል ግን አንዴ ራሱን ነቀነቀና ዞር ብሎ ሄደ። ምንም አላብራራም፣ ክብርንም ቃል አልገባም። እርሱ የታዘዘውን ብቻ ፈጸመ። ልጁ ከበጎቹ ጋር ቀረ፣ ነቢዩም ወደ ጸሎቱ ተመለሰ። በራማ የነበሩት ቀናት ጸጥ አሉ። ሳሙኤል ከእንግዲህ አይጓዝም፣ አይፈርድምም፣ በጉባኤም ውስጥ አይናገርም ነበር። በአንድ ወቅት በነገሥታትና በቃል ኪዳኖች መካከል ይቆም የነበረው ሰው አሁን በወይራ ዛፍ ስር ብቻውን ተቀምጧል። በትረ መሪው ከጎኑ አርፏል። መብራቱም ከፀሐይ በላይ ለረጅም ጊዜ በራ። የሳኦልን ቅባት አይቷል። ዘይቱ በዳዊት ላይ ሲወርድም አይቷል። ብዙ ነገር አይቷል። ሆኖም መንፈሱ መራራ ሳይሆን የደከመ ነበር። ከረጅም ጊዜ በፊት የጠራውን ድምፅ አስታወሰ። በነጎድጓድ ወይም በእሳት ሳይሆን በሌሊት ጸጥታ ውስጥ ሳሙኤል ሳሙኤል የሚለውን። እርሱም ጌታ ሆይ ባሪያህ ይሰማልና ተናገር ሲል መልሶ ነበር። አሁን ግን ከነፋሱና ከማወቅ ሸክም በቀር የሚሰማ ምንም ነገር አልነበረም። ከታናሽነቴ ጀምሮ እስከ ዛሬ ድረስ በፊታችሁ ተመላለስኩ፣ አላታለልኳችሁም፣ አልበደልኳችሁም፣ ከማንም እጅ ጉቦ አልተቀበልኩም። አንተ ምስክሬ ነህ። ነገር ግን ጌታ ሆይ፣ እነርሱ ንጉሥን ጠየቁ፣ እኔም ሰጠኋቸው። አንተም እርሱን ነጥቀህ ወሰድከው፣ እኔም ታዘዝኩ። ሌላ መረጥክ፣ እኔም ታዘዝኩ። አሁን ግን የማስታውሰው ትዝታ ብቻ ነው። እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም። በሞት ጥላ ሸለቆ ውስጥ ብሄድ እንኳ አንተ ከኔ ጋር ነህና ክፉን አልፈራም። ፀሐይ በራማ ላይ ዝቅ አለች፣ ወፎች ወደ ጎጇቸው ተመለሱ። ነቢዩ ግን አልተንቀሳቀሰም። ምንም ንግግር፣ ማስጠንቀቂያ ወይም ትንቢት አልቀረውም። የልብ ምትና ጸሎት ብቻ። ለመጨረሻ ጊዜ በሹክሹክታ ተናገረ። ከጎኑ የነበረች መብራትም ለመጨረሻ ጊዜ ብልጭ አለች። ያለ ማስጠንቀቂያ ሆነ። ማዕበልም መልአክም ዘውድም አልነበረም። በዚያ ጠዋት ሳሙኤል በቀላሉ አልተነሳም። በወይራ ዛፍ ስር መብራቱ ጠፍቶ በትረ መሪው ከጎኑ እንደተደገፈ፣ ልብሱም በጭኑ ላይ እንደታጠፈ አገኙት። የመጨረሻ ቃልም ሆነ አስደናቂ ስንብት አልነበረም፣ ሰላም ብቻ። ነገር ግን እስራኤል ሁሉ ሰሙ። በመቶዎች በሺዎች ሆነው መጡ። በአንድ ወቅት እምቢ ያሉለት ወንዶች፣ ፍርዱን የሚያስታውሱ ሴቶች፣ ስሙን በጸሎት ብቻ የሰሙ ልጆች እንዲህም ብለው አለቀሱለት። ጻድቅ ከምድር ላይ ተወስዷል፣ ማንም ግን አላስተዋለውም። የቅዱሳን ሞት በእግዚአብሔር ፊት የከበረ ነው እያሉ አለቀሱ። እግዚአብሔር ለመጀመሪያ ጊዜ በተናገረበት በራማ ምድር ቀበሩት። መሬቱም እስትንፋሷን የያዘች መሰለች። ዘውድ ደፍቶ አያውቅም፣ ነገር ግን ነገሥታትን ቀርጿል። ሰራዊት አሳልፎ አያውቅም፣ ነገር ግን ጸሎቱ መንግስታትን አንቀጥቅጧል። ለተወሰነ ጊዜም ሁሉም ነገር ጸጥ አለ። ነገር ግን በሞት ውስጥም እንኳ የሳሙኤል ድምፅ ጸጥ አላለም። ከዓመታት በኋላ ሳኦል ብቻውን ሲቆም፣ ፍርሃት እምነቱን ሲያንቅ፣ እግዚአብሔርን መልስ መስጠት ሲያቆም፣ እርሱን መልሰው ይጠሩታል። መቃብሩም ድምፁን ሊይዘው አልቻለም። ምክንያቱም ሳሙኤል የኖረው ለሰዎች ሳይሆን ለቃሉ ነበርና፣ ለቃሉ የሚኖርም ፈጽሞ አይሞቱም። የሳሙኤል ሕይወት የመጨረሻው ማስተጋባት አንድን ሕዝብ ወደ እግዚአብሔር ለመመለስ የኖረ ሕይወት በዘላለም ላይ ያስተጋባ፣ እግዚአብሔርን ሹክሹክታ የሰማው ልጅ፣ ሞት እንኳን ድምፁን ጸጥ ሊያሰኘው ያልቻለ ሰው ሆነ። የሳሙኤል ትሩፋት እጅግ ጥልቅ ነው። ይህም በእስራኤል ታሪክ ውስጥ በጣም አስፈላጊ ከሆኑ ሰዎች አንዱ ያደርገዋል። እንደ ነቢዩ የማስጠንቀቂያ፣ የመመሪያና የተስፋ መልእክቶችን ለሕዝቡ በማድረስ የእግዚአብሔር ቃል አቀባይ ነበር። በተጨማሪም በማደሪያው ድንኳን ውስጥ የሚያገለግልና የእስራኤልን በሃይማኖታዊ ስርዓቶች የሚመራ ካህን ነበር። ሳሙኤል ንጉሣዊ አገዛዝ ከመቋቋሙ በፊት እስራኤልን ያስተዳደረ የመጨረሻው መስፍን ተደርጎ ይቆጠራል። የመሪነት ሚናው እስራኤልን አንድ አድርጎ ለማቆየትና በግጭት ጊዜያት እንዲመራቸው ረድቷል። የሳሙኤል እጅግ ጉልህ ተግባር የእስራኤልን የመጀመሪያዎችን ሁለት ነገሥታት መቀባቱ ነበር። በመጀመሪያ ሕዝቡን የመራውን ነገር ግን በእግዚአብሔር ላይ ባለመታዘዙ የወደቀውን ሳውልን ቀባ። በኋላም ሳሙኤል እንደ እግዚአብሔር ልብ የሆነውን ዳዊትን ቀባ። ይህም በእስራኤል ታሪክ ውስጥ ትልቅ ቦታ ያለውን የዳዊትን ሥርወ መንግሥት መጀመሩን ያመለክታል። የሳሙኤል የሞራል ልዕልና በሕይወቱ በሙሉ ግልጽ ነው። የጸሎት ሰውና ለእግዚአብሔር ፍቃድ የተገዛ ነበር። ንጉሥ ተብሎ ተጠርቶ አያውቅም፣ ነገር ግን ነገሥታት በቃሉ ይንበረከኩ ነበር። በፍጹም ልባችሁ ወደ እግዚአብሔር ተመለሱ፣ እሱም ብቻ አምልኩ፣ ያን ጊዜ እግዚአብሔር ከጠላቶቻችሁ ያድናችኋል። ድምፁ አሁን አርፏል፣ ነገር ግን አስተጋባው ቀርቷል። ስለዚህ ከታሪኩ ምንም ባትሰሙ ይህንን እንኳ ስሙ። መታዘዝ ከታላቅ ምኞት ይልቅ ይጮኻል። ጸሎት ከፖለቲካ የበለጠ ኃይል አለው። የእግዚአብሔርም ሹክሹክታ ከነገሥታት ጩኸት ይበልጣል። ጌታ ሆይ፣ ባሪያህ ይሰማልና ተናገር። በዚህ የእምነት ጉዞ ከኛ ጋር ስለነበራችሁ ከልብ እናመሰግናለን። እነዚህ የመጽሐፍ ቅዱስ ታሪኮች ልብን መንካት እንደሚችሉ የምታምኑ ከሆነ እባክዎን like ያድርጉ፣ ደግ አስተያየት ይስጡ እና ይህን ቪዲዮ ለወዳጅ ዘመዶ ያጋሩ። የእግዚአብሔርን ቃል በልብ የሚነኩ አኒሜሽኖች ለልጆችና ለቤተሰቦች ወደ ሕይወት የምናመጣበትን Bible Stories ቻናላችንን subscribe ማድረግን አይርሱ። እርስዎና ቤተሰቦ ሁል ጊዜ በእግዚአብሔር በረከትና ሰላም እንድትመላለሱ እንመኛለን። ቸር ሰንብቱ።